ሁለቱ የኢኮኖሚ የወታደራዊ ልዕለ ሀያላን አሜሪካና ቻይና አንዳቸው የአንዳቸውን ሚስጥራዊ መረጃ ለመመንተፍ በሚያደርጉት ጥረት አለመግባባታቸው መልኩን እየለዋወጠ ዛሬ ላይ ደርሷል። በመረጃ ተወስዶብናል ሲካሰሱ መስማትም የተለመደ ነው። የአሌክሳንደር ዩክ እስራትም ይህንኑ ማረጋገጫ ነው። የ71 ዓመቱ አሌክሳንደር ዩክ ቺግማ ነሐሴ 18 2024 በቁጥጥር ስር ውሎ ክስ እንደተመሰረተበት የአሜሪካ የፍትህ ሚኒስቴር ማስታወቁ አይዘነጋም። ግለሰቡ ከ4 ዓመታት በፊት በነሐሴ 2020 የአሜሪካንን ሚስጥራዊ መረጃዎችን ለቻይና የስለላ ባለስልጣናት በድብቅ አሳልፎ መሸጡ ከተሰማ በኋላ ነበር በቁጥጥር ስር የዋለው። በሆንግ ኮንግ የተወለደውና የአሜሪካ ዜግነት ያለው ዩክ የሀገሪቷን የስለላ ተቋም ሲአይኤን የተቀላቀለው እንደ አውሮፓውያን አቆጣጠር በ1982 ነበረ። በተቋሙም ለ7 ዓመታት ያህል አገልግሏል። ዩክ ክሱ በተመሰረተበት ወቅት ጥፋተኛ የሚሆን ከሆነ የእድሜ ልክ እስራት እንደሚቀጣ የሀገሪቱ የፍትህ መስሪያ ቤት ገልጾ ነበረ። ሆኖም ዩክ ለፈጸመው ወንጀል የ10 ዓመት እስራት እንደተፈረደበት ዓለም አቀፍ መገናኛ ብዙሃን ዘግበዋል። ዩክ ለአስርት ዓመታት ያህል ለቻይና ባለስልጣናት ሲሰልል እንደነበረ የሲኤንኤን ዘገባ ያትታል። ኤፍቢአይ የዩክን የስለላ ተግባር አስቀድሞ በመጠርጠር እንቅስቃሴዎቹን እንዲሁም ግንኙነቶቹን ሲከታተል እንደነበረ በችሎቱ ወቅት ለአቃቢ ሕጉ አስረድቷል። የቀድሞ የሲአይኤ አባል ስለ ተቋሙ ሰራተኞች፣ ስራዎች፣ ወታደራዊና የመገናኛ ዘዴ መረጃዎችን ለቻይና ሰላዮች አሳልፎ ሰጥቷል ነው የተባለው። በቻይና ሆንግ ኮንግ በተደረገ ስብሰባ የተቀረጸ ተንቀሳቃሽ ምስል እንደሚያሳየው ዩክ ለቻይና አሳልፎ ለሰጠው ሚስጥር 50 ሺህ ዶላር ገንዘብ ሲቆጥር ታይቷል። የፍርድ ውሳኔው በተሰጠበት ችሎት የይግባኝ ስምምነት ዩክ ከአሜሪካ ፍርድ ቤት ጋር መፈጸሙ ተነግሯል። የስምምነቱ አንድ አካል በአሜሪካ መንግስት ኤጀንሲዎች መግለጫዎችን ማቅረብን ጨምሮ ዩክ በቀሪ ሕይወቱ ከአቃቢያን ሕግ ጋር መተባበር አለበት የሚል ነው። በተጨማሪም ዩክ የግለሰቦችን ታማኝነት ለማረጋገጥ በሚረዳው መሳሪያ የሚሰጠው መረጃ እውነታነቱን ለማረጋገጥ ይገደዳል። የአሜሪካ መንግስት ጠበቆች ዩክ በቻይና መንግስት የጸጥታ ቢሮ ተቀጥሮ ለሚሰሩ የስለላ መኮንኖች ሚስጥሮችን ከቅርብ ዘመዱ ጋር በመሆን እንዲሁም ከቻይና መንግስት ወኪሎች ጋር በርካታ ቃለመጠይቆች ላይ መሳተፉን ለፍርድ ቤቱ አስረድቷል። አሶሺየትድ ፕሬስ በድረገጹ ባሰፈረው ጽሁፍ ስማቸው ያልተጠቀሰው የዩክ ተባባሪ ወንጀለኛ ወንድሙ እንደሆነና ክስ ከመመስረቱ በፊት ህይወቱ ማለፉን አትቷል። የኤፍቢአይ ኃላፊ ስቴቨን ሜሪል በዩክ ላይ የተወሰደው እርምጃ ተመሳሳይ ነገር ለማድረግ የሚያስቡ ሰዎች ከድርጊታቸው እንዲቆጠቡ ለማድረግ ያለመ ነው ሲሉ ተናግረዋል። የቱንም ያህል ጊዜ ቢፈጅ ወይም ጊዜ ቢያልፍ ለሚፈጽሙት ወንጀልና የሀገር ክህደት ለፍርድ መቅረባቸው አይቀርም ሲሉ አክለዋል።
FBI, search warrant, open the door!